ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰዎችን ስሜት ለመጠበቅ በጣም ይጨነቁ ነበር። እሳቸው ፊት ማንኛውም ሰው ስሜቱ እንዲነካ ፈጽሞ አይፈልጉም ነበር። ምናልባት በተናገሩት ንግግር ስሜቱ የተነካ ሰው አለ ብለው ካሰቡ ወደ እሳቸው በማስጠጋትና መልካም ንግግር ለግለሰቡ በመናገር ስሜቱን ያክሙ ነበር። ለዚህ አንድ አብይ ምሳሌ እንደሚከተለው እናቅርብ። በሑደይቢያ ስምምነት መሰረት የአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ሶሓቦቻቸው ሊያደርጉት የነበረውን ዑምራ ለሚቀጥለው ዓመት እንዲያደርጉ ተደረገ። በሚቀጥለው ዓመት ደርሶ ዑምራ ለማድረግ ወደ መካ ሲያመሩ የመካ ጣዖት አምላኪያን መካ ውስጥ መቀመጥ የሚችሉት ለ4 ቀናት ብቻ ነው የሚል ድንጋጌ በአላህ መልእክተኛ ዓለይሂ ሰላቱ ወሰላምና በሶሓቦቻቸው ላይ ደነገጉባቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ይህን ድንጋጌ ተቀብለው ዑምራቸውን ካደረጉ በኋላ አራቱን ቀናት አጠናቀው ወደ መዲና ሲመለሱ የአጎታቸው ሐምዛ ኢብኑ ዓብዱል ሙጠሊብ ረዲየላሁ ዐንሁ ሴት ልጅ ተከተለቻቸውና አጎቴ አጎቴ በማለት የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ተጣራች። ሐምዛ ረዲየላሁ ዐንሁ ከመካ ወደ መዲና ሲሰደዱ ቤት፣ ሀብት ንብረታቸውንና ቤተሰቦቻቸውን መካ ውስጥ ትተው ነበር። ይህችም ሴት ልጃቸው መካ ውስጥ ትተዋት የነበረችው ልጃቸው ነበረች። ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ የልጅቷን ድምፅ ሰምተው ዘወር ብለው ከተመለሱ በኋላ ልጅቷን ወሰዱና ባለቤታቸውና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ልጅ የነበረችው ለፋጢማ ረዲየላሁ ዐንሃ እንኪ ያዥ፣ ካንቺ ሌላ ላጎትሽ ልጅ ማንም የለም ብለው ሰጧት። ፋጢማም ረዲየላሁ ዐንሃ ተቀብላ አቀፈቻት። በዚህ ጊዜ ዘይድ ረዲየላሁ ዐንሁ ተነሳና እሷ ወይም ልጅቷ የምትገባው ለኔ ነው አለ። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንሷሮችንና ሙሃጅሮችን በወንድማማችነት ትስስር ሲያስተሳስሩ በወቅቱ ዘይድንና ሐምዛን ረዲየላሁ ዐንሁማ በወንድማማችነት አስተሳስረው ነበርና ነው። ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ተነሱና ልጅቷ የምትገባው ለኔ ነው፣ ምክንያቱም ልጅቷ ያጎቴ ልጅ ስትሆን አክስቷ ደግሞ በኔ ስር ወይም ሚስቴ ነች አሉ። ሚስታቸው አስማ ቢንት ዑመይስ ረዲየላሁ ዐንሃ ነበረች። ሁሉም ሶሓቦች ይህን ቢናገሩም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ልጅቷ እንድትሰጥ ያደረጉት ለአክስቷ ለአስማ ቢንት ዑመይስ ረዲየላሁ ዐንሃ ነበር። ምክንያቱም የእናት እህት ወይም አክስት በእናት ደረጃ ስለምትገኝ ነው። ዓሊይ ኢብኑ አቢ ጣሊብና ዘይድ ረዲየላሁ ዐንሁማ ልጅቷ ወደ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ እንደሄደች ሲመለከቱ በጣም አዘኑ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ለዓሊይ ረዲየላሁ ዐንሁ አንተ ከኔ ነህ፣ እኔ ደግሞ ከአንተ ነኝ። ለጃዕፈር ረዲየላሁ ዐንሁ ደግሞ ተፈጥሮዬንና ስነ ምግባሬን መስልሃል አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለጃዕፈር ረዲየላሁ ዐንሁ እንዲህ ያሉት ጃዕፈር ረዲየላሁ ዐንሁ በባህሪም በአፈጣጠርም ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጅግ በጣም ስለሚመሳሰል ነው። የሰዎችን ውዴታ ከሚያረጋግጡት ነገሮች መካከል ለሰዎች ትኩረት መስጠት አንዱ ነው። ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሰዎች እርዳታ ሰበሰቡ። ዑመር ረዲየላሁ ዐንሁ የሀብታቸውን ግማሽ ለመስጠት ይዘው መጡ። ይህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለቤተሰብህ ምን ያህሉን ተውክላቸው በማለት ጠየቋቸው። ዑመርም ረዲየላሁ ዐንሁ ለቤተሰቦቼ ግማሹን ትቼላቸዋለሁ አሉ። እዚህ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዑመር ረዲየላሁ ዐንሁ ቤተሰቦች ምን ያህል ትኩረት ይሰጡ እንደነበር ለመረዳት እንችላለን። በዚህ ወቅት አቡበክር ረዲየላሁ ዐንሁ ያላቸውን ሀብት ንብረት ሁሉ ይዘው መጡና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፊት አስቀመጡ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዑመርን ረዲየላሁ ዐንሁ እንደጠየቋቸው ለአቡበክር ረዲየላሁ ዐንሁ ቤተሰቦች ትኩረት በመስጠት አቡበክር ሆይ፣ ለቤተሰቦችህ ምን ያህል ተውክ በማለት ጠየቋቸው። አቡበክርም ረዲየላሁ ዐንሁ ለቤተሰቦቼ አላህንና መልእክተኛውን ዓለይሂ ሰላቱ ወሰላም ትቼላቸዋለሁ በማለት መለሱ። አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከወትሯቸው ባልተለመደ ሁኔታ ሰላታቸውን ቀለል አድርገው በማሰገድ አጠናቀቁ። ይህን ያደረጉበት ምክንያት ሰላት ውስጥ ሳሉ የሚያለቅስ ሕፃን ልጅ ድምፅ ስለሰሙና እናቱ ለልጁ ትኩረት እንድትሰጠው ለእናቱ በማሰብ ነበር። ከዕለታት አንድ ቀን የሙዲር ጎሳ አባላት ብዙ ርቀቶችን ብርድና የፀሐይ ሐሩር እየተፈራረቀባቸው ተጉዘው መዲና ደረሱ። እንደዚያ ተቸግረውና ተንገላተው መዲና ከደረሱ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲመለከቷቸው ሰዎቹ የሚለበስ ጨርቅ የሌላቸው የታረዙ፣ ምግብ የሌላቸው ረሃብተኞችና ጫማ የሌላቸው ድሆች መሆናቸውን ተረዱ። ወዲያው አንዳች ነገር ለሰዎቹ ሊያመጡ ወደ ቤታቸው ገቡ። ምንም ነገር አላገኙም። ወደ ሁለተኛው፣ ሶስተኛው፣ አራተኛው ቤታቸው ቢገቡም ከሁሉም ምንም አይነት ነገር አላገኙም። ከዚያ ወደ መስጂዳቸው ሄደው ሚንበራቸው ላይ ወጥተው የህብረት ሰላት፣ የህብረት ሰላት በማለት ሶሓቦቻቸውን ወደ መስጂድ መጣራት ጀመሩ። ሶሓቦቻቸው ጥሪያቸውን ሰምተው መስጂድ ውስጥ ሲሰባሰቡ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማንኛውም ሰው ከዲናሮቹ ምጽዋት ይስጥ፣ ማንኛውም ሰው ከዲርሃሞቹ ምጽዋት ይስጥ፣ ማንኛውም ሰው ካለው ቴምር አንድ እፍኝ ምጽዋት ይስጥ፣ ማንኛውም ሰው ከሚለብሰው ልብስ ምጽዋት ይስጥ፣ ማንኛውም ሰው ከሚጫማው ጫማ ምጽዋት ይስጥ ካሉ በኋላ የቴምር ግማሽ ቢሆን እንኳን ማንኛውም ሰው ምጽዋት ይስጥ አሉ። ይህ የአንድ ቴምር ግማሽ ማለታቸው ምጽዋት የሚያደርግበት ምንም ነገር የሌለው ሰው ቢችል አንድ ፍሬ ቴምር ስለማያጣ በዚህ ከሌሎች ወንድሞቹ ጋር በአጅር ወይም በምንዳ ይመሳሰል በማለት የሌለው በዚህ ብቻ ከሌሎቹ ጋር እኩል እንዲሆን ለሌለው ሰው ትኩረት መስጠታቸውን ያመለክታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን ጥሪ ካስተላለፉ በኋላ በዙሪያቸው ተሰብስበው የነበሩት ሶሓቦቻቸው ያላቸውን እያመጡ መስጠት ጀመሩ። ቅርጫቶች በምጽዋት ወይም በሰደቃ ተሞሉ። ወርቅ ያለው ወርቁን፣ ብር ያለው ብሩን፣ ልብስ ያለው ልብሱን፣ ጫማ ያለው ጫማውን፣ እህል ያለው እህሉን፣ ቴምር ያለው ቴምሩን እያመጣ ሰጠ። በቅርጫቱ የተሞሉት የሰደቃ ዕቃዎች ብቻውን ለማንሳት አንድ ሰሓቢ ሲቸገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲመለከቱ ከታላቅ ነቢያዊ ደስታ የተነሳ የተከበረው ፊታቸው እንደ ጨረቃ ብርሃን ወለል ብሎ በደስታ አበራ። በሰሓቦቻቸው ድርጊት እጅጉን ተደሰቱ። በፊት ለፊታቸው ሁለት ትልልቅ ቁልሎች ተመለከቱ። የልብስና የቁሳቁስ ቁልልና የምግብ አይነቶች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሚንበራቸው ወረዱና የተሰበሰበውን ሰደቃ ለሰዎቹ ለሙዲር ጎሳ አባላት አከፋፈሉ። ይህ የሚያሳየውን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሌሎች ሰዎች የነበራቸውን የልዩ ትኩረትና እንክብካቤ ነው። በሌላ ቀን ደግሞ የአላህ መልእክተኛን ዓለይሂ ሰላቱ ወሰላም መስጂድ በየዕለቱ ታጸዳ የነበረች ጥቁሯ አሮጊት ሴት ትሞታለች።
የመሞቷ ወሬ ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሳይደርስ ሶሓቦች የጀናዛ ሰላት ሰግደውባት ይቀብሯታል። ነቢዩ ዓለይሂ ሰላቱ ወሰላም እንደ ወትሯቸው ወደ መስጂዳቸው ሲገቡ ይህችን አሮጊት ያጧታል። ምን ነክቷት መስጂድ ውስጥ አልተገኘችም በማለት ስለጠፋችበት ሁኔታ ሶሓቦቻቸውን ሲጠይቁ መሞቷንና ሰግደውባት እንደቀበሯት ነገሯቸው። እሳቸውም ሳይነገራቸው ይህ ድርጊት ወይም የቀብር ስርዓቱ መፈጸሙ አስቆጥቷቸው ወደ ቀብሯም ውሰዱኝ አሉ። ወደ ቀብሯ ተወሰዱ። በእርሷ ላይም ሶላት አልጋኢብ ሰገዱባት። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።